ከዘመን ጋር በመጓዝ ቀልጣፋና የተሻሉ አማራጮችን ተግባራዊ በማድረግ ረገድ ከፍተኛ የትምህርት ተቋማት ፈርቀዳጅ መሆን ይጠበቅባቸዋል። አርሲ ዩኒቨርሲቲ በባዮሜዲካል ግብርናና የምጣኔ ሀብት ምርምር ስራዎች ላይ ለሚያደርገው ጥረት ያግዘኛል ያላቸው ተግባራት ላይ በትኩረት እየሰራ ነው። ለዚህም ከዩኒቨርሲቲው ሻገር ብሎ በአሜሪካ ከሚገኙ በቺካጎ ኢሊኖይ ዩኒቨርሲቲ፣ በሜሪላንድ ባልቲሞር ካውንቲ ዩኒቨርሲቲና የብሔራዊ የጤና ተቋማት ልዩ የፕሮፌሰሮች ቡድን ጋር የእውቀት ሽግግር ማድረግ የሚያስችል የልምድ ልውውጥ አድርጓል። ቡድኑ በተለያዩ ዘርፎች ላይ በማተኮር የላቀ ሰው ሰራሽ አስተውሎት AI መተግበሪያዎችን የማስተዋወቅ ተግባር ማከናውኗል። በተለይም በጤናው ዘርፍ የሰው ሰራሽ አስተውሎትን ጠቀሜታ በመረዳት ወደ ተግባር እንዲገባ የሚያግዝ የእውቀት ሽግግር መሆኑን በዩኒቨርሲቲው የዘርፉ ምሁራን ይናገራሉ።
Artificial intelligence በአሁኑ ሰዓት ላይ ዓለም የደረሰችበት ትላልቅ data ዎችን በተለይ ለ research፣ እንደውም እነሱ አልፎ ተርፎም ሕክምናውን ራሱ ወደዛ አስገብተውታል እና ያንን እንዴት አድርገን artificial intelligence አብረን የምንሰራው research ውስጥ ማስገባት እንደምንችል training ሲሰጡን ነበረ። በነገራችን ላይ data develop ማድረግ ጀምረናል። Mental health ላይ አብረን የምንሰራቸው research ኦች AI ንም ተጠቅመን ሌሎችንም ተጠቅመን አብረን የምንሰራው ተጀምሯል።
ቡድኑ በአእምሮ ጤና ምርምር፣ ዳውን ሲንድረም ጥናት፣ ባዮስታቲክስ ድጋፍና ሌሎች ተግባራትን የዳሰሰ ጥናቶች ላይ እገዛ እንደሚያደርግ ይጠበቃል። ከሕክምና ጋር ተያይዞ ምርምር የሚደረግባቸውና ተተግባሪ የሚሆኑ በርካታ ተግባራትን በሰው ሰራሽ አስተውሎት ታግዘው በቀላሉ እንዲሰሩ የሚያስችል በመሆኑ ጥቅሙን ከወዲሁ መገንዘብ የተቻለበትም ነው።
ጠቀሜታው ብዙም የሚያከራክር አይደለም። በጣም ጠቃሚ ነው። አሁን ከዛ አልፎ ያው እንደምታውቀው የኛ ዩኒቨርሲቲ የጤና ኮሌጅ አለው። ጤና ኮሌጁ የመማር ማስተማሩን ስራ ብቻ አይደለም የሚሰራው፣ ለማህበረሰቡም የሕክምና አገልግሎት ይሰጣል። እነዚህ በሕክምና አገልግሎት ውስጥ ያሉትን ስራዎች እንደምታውቁት በጣም አድካሚ ነው። ቴክኖሎጂዎች እንደ ልብ አልደረሱም። ነገሮችን አሳጥሮ ግን በጣም የተሻለ ስራ የምንሰራበት ሂደት ስለሆነ ጥሩ ነው።
ሰው ሰራሽ አስተውሎትን ተግባራዊ ማድረግ ከተቻለ በጤናው ዘርፍ ያሉ በርካታ ተግዳሮቶችን በቀላሉ መቅረፍ እንደሚቻል ያምናሉ። ከዚህ አንጻር በትምህርት አሰጣጡም ይሁን በሕክምናው ስራ ወደ ተግባር ለመግባት ተነሳሽነት መፍጠሩንም አንስተዋል። በሁለት መልኩ ወደ ስራ ለመግባትም ታቅዷል። በጥናትና ምርምር ብሎም በሕክምናው።
በሕክምና ያሉት ወደ ስራ አስገብተን እኛም ብቻ ሳይሆን ከኛ አካባቢ ከተለያዩ ከገጠራማ ሊመጡ የሚችሉትን AI ን ተጠቅመን እንዴት ልንረዳቸው እንደምንችል፣ የአሜሪካውኑ እንዴት እየሲጠቀሙበት እንደነበረው ሲያነሱት ነበረና ያንን በሕክምናውም በ research ኡም አስገብተን ለመስራት አስበናልና I think ዓለም የደረሰችበት ስለሆነ በጣም ይጠቅመናል።
ለኛ በጣም ወሳኝ ነው። ሁለተኛ ጥሩ ጊዜ ላይ ነን። ሶስተኛ ነባራዊ ነገሮች አሉ። እኛ አሁን young university ከሚባሉት አንዱ ዩኒቨርሲቲ ስለሆነ ስናድግ በዚህ ላይ base አድርገን መሰረት አድርገን ማደጉ ለወደፊት ለተቋሙም ለማህበረሰቡም በጣም ጠቃሚ ነው ብዬ ነው የማስበው።
በዚህ ልዩ የፕሮፌሰሮች ቡድን ውስጥ ትውልደ ኢትዮጵያውያንም ይገኙበታል። በተለያዩ በጎ ፍቃድ ስራዎች እየመጡ ሀገራቸውን የማገልገልና የእውቀት ሽግግር ለማድረግም ይጥራሉ። በአርሲ ዩኒቨርሲቲም ለዚሁ ተግባር ተገኝተዋል። ዓለም እየደረሰችበት ባለው ርቀት ለመድረስ አብሮ መጓዙ ጠቀሜታው የላቀ መሆኑን ያነሳሉ። በተለይም ሂደቱን ጥንቃቄ አክሎበት መጠቀሙ ውጤት እንዳለው ነው ያስገነዘቡት።
ብዙ ነገር በ AI supported ነው። ትንሽ ነገር ስትሰጪው ብዙ ነገር ይሰጥሻል። Of course መጠንቀቅ ያስፈልጋል። Output ኡን በመጠቀም አኳያ ያንን ስናይ ለምንድን ነው ወደዚህስ አንዳንድ እንትኖችን የማናመጣው፣ መተግበር የምንችለው እንዴት ነው በሚል AI ላይ expert የሆኑ colleague ኦቻችን አምጥተን የሚሰሩትን research mainly in mental health ያ እንደ መነሻ ነው። ግን እንደ ሀገር የተጀመሩ አቅጣጫዎች አሉ። እኛም ደግሞ ይህን ትንሽ contribute ስናደርግ ያድጋል።
በየዘርፉ በርካታ ጠቀሜታ ያለው ቢሆንም በሕክምናው ረገድ ሰው ሰራሽ አስተውሎት ከፍተኛ አስተዋጽኦ ማድረግ ይችላል ያሉት ፕሮፌሰሩ AI ለብዙ ችግሮች መፍትሄ ሆኖ መቅረቡ ችግሮችን እያቀለለ መሆኑን አመላክተዋል።
እና እዚህም በሕክምና ቦታዎች ላይ ብዙ tool ኦች፣ አሁን ChatGPT የሚባል ፕሮግራም አለ። AI ብዙ ነገር ስታስገቢለት solution ይሰጥሻል። ግን ያ ሁሉም እውነት ነው ማለት ባይቻልም ግን እንደ መነሻ በጣም ብዙ ነገር ያፋጥናል፣ ያሳልጣል። ሕክምናም ላይ እንደዛው።
የአእምሮ ጤናና ተጓዳኝ የጤና እክሎችን ቴክኖሎጂዎችን በመጠቀም እንዴት ማጥናት፣ ማከምና ማገልገል ይቻላል በሚለው ላይ ያተኮረው ይህ ተግባር ውጤቱም ሁሉን አቀፍ እንዲሆን ማስቻል መሆኑን የዩኒቨርሲቲው ፕሬዚደንት ይጠቅሳሉ። ለዚህም በሰው ሰራሽ አስተውሎት ላይ ወደ ስራ መግባት እንዲቻል እንደ ዩኒቨርሲቲው የቴክኖሎጂ ግብዓት ዝርጋታዎችና ሰው የማብቃት ጅምሮች አሉ። ከዚህ የበለጠ ለመስራትም ትኩረት እየተደረገ ነው።
አሁን ቀጥታ ወደዛ እንድንገባ ነው። አንደኛ የምርምር ስራችንን በዛ መስመር እንዲይዝ ማድረግ ነው። እንግዲህ ብዙ ደረጃ አለው። እስካሁን የምንጠቀማቸው ከ social media ጀምሮ ከተለያየ ከግብርናው፣ ከጤናው፣ ከምኑ ጋር ያገናኘናቸው ካሜራዎቻችን application ሲኖር upgrade ስናደርግ I think ወደዛ መስመር እየሄድን ነው ማለት ነው እና ጅምራችን ጥሩ ነው።
በቀላሉ መለየት የማይቻሉ ችግሮችን፣ በፍጥነት ሊሰሩ የማይቻሉ ተግባራትን በአጭር ጊዜ ለመስራትና ለመፍታት የሚያስችል በመሆኑ እንደ ሀገር የተጀመረውን ስራ ገቢር በማድረግ ጅምሩን እንደሚያጠናክሩ አመላክተዋል።